አዲስ እዚህ ዱባይ ላለ ሰው ከዚህ በኋላ አይመለከተኝም። በሽተኛው ሁሉ አፏ ራሱ የተያዘ ሆስፒታል በዚህ ጋር የሚሰጣት ሁላ ነው አሉ ሀቢባ ቤት።
ተመልካቾቼ፣ ውድና ክቡር የሆናችሁ እኔ ቤት እንግዲህ ፕሬዚዳንት ነው የምላችሁ፣ ውድ የሆናችሁ ፕሬዚዳንቶች ሁላችሁ እያላችሁ አላህ ይጠብቃችሁ።
ከድሃ ጎን እስር ቤት ያለውም ቪዛ አጥቶም ተደራራቢ አልጋ ላይ የሚተኛውም
ምክንያቱም ስለሚገባን ማለት ነው።
ነው እንደዚህ የሚሉ።
የኔ ውዶች፣ የመዳም ፕሬዚዳንቶች
አበሻ አይደለም ለነገሩ፣ አማራ ነው አበሻ።
Never Give Up እና ሀቢባ እንግዲህ በምን እንደተጋጩ፣ በጣም የሚዋደዱ ምርጥ ኢትዮጵያዊ ናቸው። ግን አሁን በተፈጠረው በማናት
ሞጣዬ፣ አንድ ሰው አንድ ሰው
Never Give Up ስጦታ ሰጥታ ነበረ። ግን ስጦታ ከሰጠን ታዲያ እኛ ጥፋታችን ጥፋት ካጠፋን ይሄ ጥፋተኛ ነህ አይባልም ማለት ነው።
አመት ሙሉ እኮ ለእኛ ለማዳም ቅመሞች ብር ለፋሲካ 10 10 ሺህ ብር ስንት ልብስ አልብሻል ኢትዮጵያ ታመሙ በተባሉ ቁጥር እየተሰቀሉ 1,000 ነው፣ 2,000 ድራም ነው።
ያቺ ልጅ ብሬን ስጭኝ አለቻት። እንደገና ብዙ ጊዜ የቆየ ልብስ እቺ ልጅ ለመለወጥ ነው አይደል? ኪራይ ትከፍላለች፣ የቤት ሱቅ የታክሲ ትከፍላለች፣ ይህ ውጣ ውረድ አለባት አይደለም? መክፈል አለባት። Gift ከሰጠች በኋላ direct ብሩን ማስገባት አለባት። እንደገና ደግሞ የተለበሰ ልብስ አሳጥሪ ምናምን ማለት አይጠበቅባትም። ምክንያቱም ይበቃኛል ብላ እስከወሰደችው ድረስ እስከ 7 ቀን እስከ 3 ቀን ድረስ መመለስ ትችል ነበር። ይሄ እኮ አይነ ስውርም የሚፈርደው ነው። ስለዚህ እኔ ሁለታችሁም
ሰው የሚገባበት ምክንያት ልንገራቸው።
ግን
የአረብ ሀገር እህቶቻችን ወንድሞቻችን በስደት ዓለም ስለሚኖሩ አንዳንዶች ወረቀት የላቸውም፣ አንዳንዶች አላቸው፣ አንዳንዶች ደግሞ ወረቀት ኖሯቸው ወጥተው በግል መስራት የማይፈቀድላቸው
ሲጀመር እኔም ነበርኩኝ እዛ ላይ ጠርታሻለች፣ ስትጠራሽ ምንም ነገር ሳትናገሪ no ብለሽ እያጣደፍሽ ነበረ።
የወገን ናፍቆት አላቸው፣ የመበሳጨት
እንደገና ደግሞ በተከታዮች በአጠቃላይ ተከታዮችም ሄደው ነይ እያሉሽ እኔ የህግ ቦታ ነው እንጂ እዛ አልመጣም ብለሻል።
ስለዚህ
ስለዚህ ያችኛዋ ፍትህ ፈለገች፣ መጣች፣ ተደመጠች። የተናገርሻቸው በውስጥ የተናገራችሁት ነገር መረጃ ይዘሽ ያንን መረጃ በጥሞና አዳመጠ።
ከዚህ በኋላ ማለት ነው።
እውነት ለመናገር ረዋን ሻጯ ኢትዮጵያዊ ናት። እንግዲህ ከተበደለችበት ያንን በደሏ እንድትካስ ነው የፈለገችው አይደለ? ስለዚህ ሀቢባ ደግሞ የትኛውም ሰው የጎዳ የትኛውም ሰው ከመዳሞቻቸው ይሁን ከሀበሻ ይሁን ቀጥታ እዛው live ላይ ነው የምታወራው፣ የምናውቃት ማለት ነው። እና ግዴታ እኛ የመዳም ፕሬዝዳንቶች ውሸትን ደብቃችሁ ባጢልን ሀቅ ነው፣ አይ ይሄ ሰው ይረዳ ነበርና አሁንም
ይኸው ልጄ ሳይመን ይሙት እኔ ተፈጥሮ ነው እንዴ? የሰው አሉ፣ የሚያውቁኝ ሰዎች አሉ።
ነበረ
ከድሮ ምን ያህል ቢደላኝ ነው ሰውነት የሚሰራው? እንዴትስ ኧረ በጣም ይዘገንናል።
ለመለወጥ ነው የመጣ ነው እና ለመለወጥ መጥተን ደግሞ ለወደፊቱ ትምህርት የሚሰጥ ነው By the way።
ወይኔ ሐቢባዬ የአንቺ body በጣም ነው nice። ማሻአላህ ማሻአላህ።
እኮ ለመሰለሽ ራሴን በጣም ወዷለሁ፣ ራሴን ጠብቃለሁ። ወልጄ ማለት ነው ሆስፒታል ልወልድ ስገባ ሆድ ማሰሪያ ይዤ ነው የልጅ የህፃን ልጅ ልብስ መጠቅለያ የምከትበት ቦርሳ ውስጥ አብሬ የሆድ ማሰሪያውን አድርጌ ወዲያው እንደወለድኩ ነው ሆዴን ማስረው። ገና ሆስፒታል ሳልወጣ ሆስፒታል ሆኜ ነው ሆዴን ማስረው።
ደግሞ ጫና ስታደርግብኝ ሌላ ህብረተሰብ
ለስላሳ soft drink ኦችን አልጠጣም። ቦርጭ የሚያወጡ ነገሮችን ሁሉ አልጠቀምም። ምግብ በጣም ነው የምበላው፣ እኔ እበላለሁ ምግብ አልመርጥም፣ ያገኘሁትን ነው የምበላው።
እንደዛ ስረዳ ነበር አመት በሙሉ
ሁሉ ጊዜ አይሻለሁ እንጀራ በምስር ምናምን።
ከነፍስያችንና ለጌታችን ብለን መሆን አለበት። ለነፍስያችን
ደግሞ ሀቢባዬ ምንድን ነው የሚወደው? አንቺ ስትበሊ አንድ Coffee አንቺ በጣም ደስ ይለኛል።
እሰጥ ነበር። አሁን እኔ መልካም ስራዎች
ሁሉ ጊዜ የሀቢባ coffee እንዳያልፈኝ ብዬ ነው።
በጣም ነው የምወደው ቡና
ስህተቴን ማረም የለብንም እኛ ማለት ነው። መተራረም አለብን።
ለእኔ life ኤ አንቺ በጣም ነው የቀየርሽልኝ። በቃ ተባረኪ በልጆች ሁሉም ነገር፣ whatever you want in this world, ኢንሻአላህ may Allah protect you from evil.
እዛው ነው የምትፈታው፣ እዛው ነው የምትነጋገረው። በውስጥ የምትጨርሰው ነገር እስካሁን ድረስ አላየንም።
I don't have word for you. You are the best girl, but keep going like that.
አይተናል። ኡመርም ራሱ ከዛ ሁሉ ጭንቀት ዱባይ አስገብታው እንደገና ደግሞ ያ ሁሉ ሆና ያ ሁሉ ብላ
My sweetheart, hope everything for you also good. Mashallah, I can see happy life you have, and your husband also, he loves you so much.
ኡመርን ለምን በውስጥ
He's nice. He listen to you. He protect you.
ያለውን ለምን
You know, everyone he can see you, Habiba, because you have good heart. That's why if Allah
ስለዚህ ሀቢባ ጥፋት 100%። እኛ ደግሞ እዛው እያየን ነበረ፣ እየተከታተልን ነበረ።
That's why, mashallah alayki, you helped also masakin, all of them.
ስለዚህ ይሄ ግልጽ ሚዲያ ላይ የወጣ ስለሆነ ሚዲያ ላይ ነው።
Even yesterday, I was watching, wallah al-azim, that
ስለዚህ ሀቢባ ጋር የትኛው
እኔ ሰበብ ነኝ። እኔ ከኪሴ አውጥቼ አይደለም የምረዳው። እኔ አገናኝ ድልድይ ነኝ። የሚረዱ መልካም ሰዎችን ከሚረዱ ሰዎች ጋር አገናኝ።
እንደ አዲስ እየታደሰ
Yesterday, that lady, she give it to you hard time, but wallah al-azim, you say, አንቺ ምንድን ነው ያልሻት?
መልካም ነገር ስንሰራ
እኔ ከፈጣሪ ብቻ ነው የሚፈልገው፣ አልፈልግም።
መልካም ስራ ሰርተናልና ለምንድን ነው ጥፋታችን ይነገረናል? ለምን ጥፋተኛ
والله العظيم, I cry when you say like that. You make me cry, my sister.
ለምን እንደሆነ ልንገርሽ። እኔ ደግሞ ለምን እንደሆነ ልንገርሽ። ፈጣሪ ለእኔ በጣም ብዙ ነገር አድርጎልኛል። የኔን ሀራም ነገር ሳያይ እኔ ሙስሊም ነኝ፣ ግን እንደ ሙስሊም አልለብስም። እኔ ብዙ ሀራም ነገሮችን ልሰራ እችላለሁ። አላህ ግን ይሄንን ሳይቆጥር፣ እኔ የምሰራውን ሀራም ነገር ሳይቆጥር በጣም ጥሩ ባል ሰጠኝ፣ ጤነኛ ልጆችን ሰጠኝ፣ የተባረኩ። ሳይመን የመስማት ችግር ነበረበት ልጄ። ይህን ችግር ፈታልኝ፣ ልጄ ሰማልኝ፣ ዱዓ ሳደርግ ይሰማኛል፣ ጤነኛ ነኝ።
በዚች ጭንቀትና ጭንቅንቅ በበዛበት ዘመን እንዴ ልክ ናት ሀቢባ።
በቃ ሰጥቶኛል ፈጣሪ። እኔ ደግሞ ከሱ እንጂ ከሰው አልጠብቅም። ለዛ ነው ሰዎች እንዲያመሰግኑት የሚሰራ ሰው ነው ምስጋና አልመጣልኝም ብሎ ስራውን የሚተወው። ምስጋና ከሌላችሁማ ተወዋለሁ የሚለው ምስጋና ፈልጎ የሚሰራ ሰው ነው። እኔ ማንም እንዲያመሰግነኝ አይደለም የምሰራው፣ ለራሴ ለነፍሴ እርካታ ከፈጣሪ እንዳገኘው ነው። ፍርቱና thank you, my love። እና ፈጣሪ ልጆቼን ከክፉ ነገር እንዲጠብቅልኝ፣ ከበሽታ፣ ከአደጋ፣ በቃ ከመጥፎ ነገር ሁሉ ልጆቼን እንዲጠብቅልኝ ነው መልካም ነገር የምናደርገው እና።